ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር። እግዚአብሔርን የሚፈራ ሰው እነሆ እንዲህ ይባረካል። መዝሙረ ዳዊት መዝሙር 127 ከቁጥር 4 ላይ የምናነበው ቃል ነው። በቅድሚያ መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ ዛሬ በአንድ ላይ ሆነን እግዚአብሔርን ለማመስገን ምክንያት የሆናችሁን ሙሽሮች ልጆቻችን፣ እንዲሁም በተጨማሪ ወደዚህ ዓለም መምጣት እንደሚያስደስት ሁሉ ይበልጥ ደግሞ ከዚህ ዓለም ወጥቶ ወደ ተሻለው ዓለም የሚያስደስት ነውና በዚህም ምክንያት ዛሬ ጥሪ ደርሷቸው ከዚህ ዓለም በሞተ ሥጋ የተለዩ ወገኖቻችንን ምክንያት በማድረግ መጥታችሁ እግዚአብሔርን ለማመስገን የታደማችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምእመናን፣ ምእመናት እንደምን አደራችሁ? አሜን። በልዩ መለኮታዊ ጥበቃው ጠብቆ ባሳለፍነው ዘመን ሕይወትን ከሚነጥቁ ብዙ የመከራ አይነቶች ጠብቆ ወደዚህኛው ደግሞ ወደ ዘመነ ቅዱስ ማቴዎስ 2017 ዓመተ ምህረት አሸጋግሮ እንድንገናኝ ያደረገን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። እስካሁን በወረቡም በቅኔውም ሲያስተምሩን የሁሉን ባለቤት የሆነውን እግዚአብሔርን እንድናመሰግነው ሲመሩን የነበሩትን ሊቃውንት ቃለ ሕይወት ያሰማልን፣ ለሁላችንም ያሰማን። ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር። እግዚአብሔርን የሚፈራው ሰው፣ እግዚአብሔርን የሚፈራ ሰው እነሆ እንዲህ ይባረካል። መዝሙረኛው ዳዊት የተናገረው ያስተማረው የትምህርቱ ክፍል ነው። ይህንም ይለን እግዚአብሔርን የሚፈራ በሕጎቹም የሚመራ ሰው ከሚያገኛቸው ልዩ ልዩ መልካም ስጦታዎች መካከል አንዱ መልካም የትዳር ሕይወት መሆኑን ባስተማረበት ክፍል ነው ይህን የተናገረው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔርን የሚፈራ ሰው በልጅ ይባረካል፣ በትዳር ይባረካል፣ በሀብት ይባረካል፣ በእውቀት ይባረካል፣ በብዙ መልካም ስጦታዎች ሁሉ ይባረካል። አሁን እዚህ ላይ እንዲህ ይባረካል እግዚአብሔርን የሚፈራ ሰው ያለው መልካም ሰው እግዚአብሔርን የሚፈራ ሰው በትዳር እንዴት እንደሚባረክ ሲያስተምር የተናገረው ነው እና ከመነሻው ቁጥር 1 ላይ ብፁዓን ኩሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን የሚፈሩት ወእለ የሐውሩ በፍናዊሁ በመንገዶቹም የሚሄዱት ምስጉኖች ናቸው፣ ንዑዳን ክቡራን ናቸው። እግዚአብሔርን የሚፈሩት፣ እግዚአብሔርን የሚፈሩት በመንገዶቹም የሚሄዱት፣ በመንገዱ የሚሄዱት እነዚህ ሰዎች አለ ምስጉኖች ናቸው፣ ንዑዳን ክቡራን ናቸው አለ። መቼም ምስጉን ማለት ብፁዕ፣ ንዑድ፣ ክቡር ማለት የተለየ ሰው የማይሰጠውን እግዚአብሔር የሚሰጠውን ሰው የማይነፍገውን የማይቀማውን ልዩ የእግዚአብሔር ደስታ ተካፋይ የሆኑ ሰዎች የሚጠሩበት ነው ብፁዓን የሚለው። እና ምስጉን የሚባለው ወይም ብፁዕ የሚባለው ማን ነው ብትሉኝ እግዚአብሔርን የሚፈራ ሰው ነው። እጅግ እድለኛ የሚባለው ምስጉን ነው፣ ንዑድ ነው፣ ክቡር ነው፣ ንዕድ ናት፣ ክብርት ናት፣ ምስጉን ናት የሚባል ማን ነው ቢባል እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን የሚፈራ ሰው ነው። በእውነት መቅናትም ካለብን በመንፈሳዊ ቅናት ልንቀና የሚገባው እግዚአብሔርን በሚፈራ ሰው ነው። እየሰማችሁ ነው። እግዚአብሔርን መፍራት በመንገዱ፣ በሕጉ፣ በትእዛዙ፣ በስርዓቱ መመራት ከስጦታ ሁሉ በላይ ስጦታ ነው። የሌሎቹ ስጦታዎች ሁሉ መገኛ ጥበብ፣ መንገድ እግዚአብሔርን መፍራት ነው። ከዚህ በታች ናቸው ሌሎቹ ስጦታዎች። እና ነቢየ እግዚአብሔር ዳዊት ብፁዓን ኩሎሙ እለ ይፈርህዎ ለእግዚአብሔር፣ እግዚአብሔርን የሚፈሩት ሁሉ ምስጉኖች ናቸው ይላል። የታደሉ ናቸው። ወእለ ያሐውሩ በፍናዊሁ፣ በመንገዱ በሕጉ በትእዛዙ የሚሄዱ በጣም ምስጉኖች ናቸው ይልና እንዲህ እግዚአብሔርን በመፍራት በእግዚአብሔር ሕግ ትእዛዝ በመሄድ ያለህ አንተ ሰው ፍሬ ጻማከ ተሴሰይ፣ የድካምህን ፍሬ ተመገብ፣ የድካምህን ዋጋ ተቀበል።
እንዲህ እግዚአብሔርን የሚፈራ ሰው ምስጉን ነው። በሕጉ የሚሄድ ሰው ምስጉን ነው። አንተ በዚህ ሕይወት ያለህ ሰው እግዚአብሔርን በመፍራት እግዚአብሔርን በመታዘዝ የምትኖር ሰው ሆይ የድካምህን ዋጋ ማለት እግዚአብሔርን የመታዘዝህን ዋጋ ተቀበል፣ ተመገብ፣ ተመገብ። ብፁዕ አንተ ወሰናይ ለከ፣ አንተ ምስጉን ነህ። ወሰናይ ለከ፣ መልካም የሆነ ሁሉ ያንተ ነው። መልካም የሆነ ሁሉ ያንተ ነው። አንተ እግዚአብሔርን የምትፈራ መልካም የሆነው ሁሉ ያንተ ነው፣ ተቀበል። ይሄ የድካምህ ዋጋ ነው። እግዚአብሔርን የመፍራት እግዚአብሔርን የመታዘዝ ዋጋ ነው። መልካም የሆነው ሁሉ ያንተ ይሆናል። በጣም ልብ ብላችሁ እዩ ይልና እግዚአብሔርን የሚፈራ ሰው በብዙ መንገድ ይባረካል። እንዳልኳችሁ በብዙ መንገድ ይባረካል። ከብዙ በረከቶች መካከል እግዚአብሔርን የመታዘዝ፣ እግዚአብሔርን የማገልገል፣ እግዚአብሔርን የመፍራት ምልክት ውጤት ከሆኑት መካከል አንዱ በመልካም ትዳር መባረክ ነው። በመልካም ትዳር መባረክ ነው። አንተ እግዚአብሔርን የምትፈራ የድካምህን ዋጋ ተቀበል፣ መልካም የሆነ ሁሉ ያንተ ነው፣ ምስጉን ነህ አለና ብእሲትከ ከመ ወይን ስሙር ውስተ ጽርሐ ቤትከ፣ ሚስትህ በቤትህ እንደ ተወደደ ወይን ናት፣ የወይን ዛፍ ናት፣ የወይን ተክል ናት። አንተ እግዚአብሔርን የምትፈራ አንተ በሕጉ የምትሄድ ሰው ዋጋህን ተቀበል ብዬህ የለ ዋጋህ እግዚአብሔርን የመፍራት እግዚአብሔርን የመታዘዝ ውጤት ሆኖ የሚሰጥ ዋጋህ መልካም ሚስት ናት እና በቤትህ ሚስትህ እንደተወደደ ወይን ናት። ወውሉድከ ከመ ተክለ ዘይት ሐዲስ ውስተ ማዕድከ፣ በማዕድህ ዙሪያ ማዕድህን ከበው ያሉ ልጆችህም እንደ አዲስ የወይራ ተክል ናቸው። የወይራ ተክል ናቸው። እግዚአብሔርን የምትፈራ ሰው ይሄ ዋጋህ ነው። ሚስትህ እንደተወደደ ወይን ናት። ልጆችህ እንደ ወይራ ችግኞች ቡቃያዎች ናቸው። እግዚአብሔርን የምትፈራ እንዲህ ትባረካለህ። ይሄ ስጦታህ ነው። እግዚአብሔርን የምትፈራ ሰው ሆይ አለ። በእስራኤል ሀገር እንግዲህ በጥቅሉ በመካከለኛው ምስራቅ በአብዛኛው ከስንዴም ይልቅ ከሌሎች አዝሪት አትክልት ይልቅ ትልቁ ትልቁ ምርት የሚገኘው ከወይን ከወይራ ነው። ከወይን የወይን ጠጅ በማምረት ዘቢብ በማምረት ብዙ የገበሬዎች ገቢ ጥሩ ገበሬ የሚባለው በወይን ነው። ጥሩ አምራች ነው የሚባለው በወይራ ነው። የወይራ ዘይት በማምረት ነው። እና በዛ መካከል የነበረው በዛ ሕዝብ መካከል የነበረው ነቢየ እግዚአብሔር ዳዊት አንድ ሰው ጥሩ ኑሮ ነው እየኖረ ያለው ሲባል ወይን በማሳው በቅሏል፣ አፍርቷል፣ ኑሮ አስተማማኝ ሆኖለታል። ወይራ ዘይት የሚጨመቅበት ወይራ የእሱ ተክል አዲስ ተክል በማሳው የበዛለት ሁሉ ኑሮ አስተማማኝ ነው። እግዚአብሔርን የሚፈራ ሰው እንዲህ በማሳው ወይን እንደሰመረለት ሰው፣ ወይን በቅሎ ጸድቆ እንዳፈራለት ሰው፣ ዘይት በቅሎ እንዳፈራለት ሰው ያ እንደሚደሰት ሁሉ እግዚአብሔርን የምትፈራ ሰው ሆይ ሚስትህ እንዲህ ታስደስትሃለች።
በቤትህ እንደተወደደ መስዋዕት እንደተወደደ ወይን ናት። ማዕድህን የከበቡ ልጆችህም እንደ ወይራ ዛፍ ናቸው፣ ችግኞች ናቸው። በተለይ በዚህ ላይ ጥናት ያደረጉ ምሁራን እንደጻፉት አንድ የወይራ ዛፍ እድሜው እስከ 3000 ዘመን ይቆያል ይባላል። እና ልጆችህ እንደ ወይራ ችግኝ ናቸው ሲል እንዲሁ ኃጢአት ሰርተው የማይቀሰፉ የማይጠፉ እድሜ ጠግበው የሚኖሩ ናቸው ልጆችህ። እግዚአብሔርን የመፍራት ውጤት ነው እንዲህ አይነት ልጅ በማለት ይተርክና ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር አለ። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል፣ በመልካም ትዳር በመልካም ልጅ እግዚአብሔርን የሚፈራ ሰው እንዲህ ይባረካል አለ። እውነት ነው። እንግዲህ እነ ይስሐቅን ስናይ የመባረክ ውጤቶች ናቸው። እነ ይስሐቅን ስናይ ልረድህ ቢለው አንተ ከከበርክበት እግዚአብሔር ከተቀበለው ረደኝ ብሎ የሚታዘዝ ልጅ፣ የሚታዘዝ ፍሬ የተገኘው እግዚአብሔርን ከመታዘዝ ነው። እግዚአብሔርን ከመፍራት ነው። አብርሃም ከሀገርህ ማለት እግዚአብሔር ከማይታወቅበት ጣዖት ከሚመለክበት ምድር፣ ርስት፣ ወገን ተለይተህ ውጣ በተባለ ጊዜ አላቅማማም። ከወገኔ ተለይቼ ከርስቴ ከማሳዬ ተለይቼ እትብቴ ከተቀበረበት ሰፈር ወጥቼ ወደ የት እሄዳለሁ ብሎ አልተጠራጠረም። እኔ ወደማሳይ ምድር ዝም ብለህ ሂድ ሲለው እሺ ብሎ ነው የወጣው። ከሁሉ ነገር ከሁሉ ነገር እንዲህ ብሎ እግዚአብሔርን የታዘዘው አብርሃም በስተርጅና የተሰጠው ልጁ ይስሐቅ በሆነ ወቅት ላይ እግዚአብሔር የአብርሃምን ልብ ያውቀዋል። አብርሃም ማን እንደሆነ ለእኛ ሊያስተምረን አብርሃም ልጅህን ረድልኝ፣ ልጅህን ሰዋልኝ ሲለው አላቅማማም፣ እሺ አለ። ልጁን ለማረድ ዝግጁ ሆነ። ልጁንም ሂዶ ነገረው፣ አስረዳው፣ ወሰደው ወደ መሰዊያ ቦታም ሊሰዋውም ፈቃደኛ ሆነ። እሱ እግዚአብሔርን ሲታዘዝ ልጁ ይስሐቅም እሱን ታዘዘው፣ ረደኝ ብሎ ታዘዘ። እስከዚህ ድረስ ለካ ይሄ ሁሉ እግዚአብሔርን የመታዘዝ እግዚአብሔርን የመፍራት ውጤት ነው ማለት ነው። ወገኖቻችን መቼም ሁሉም ሰው ትዳር ያልያዘም መልካም ትዳር እንዲኖረው ይመኛል፣ ይጸልያል። እንደው እንዲህ አይነት የሚታዘዝ የማይገለምጥ፣ የማይጨቃጨቅ፣ የማይደበድብ ባል እግዚአብሔር ቢሰጠኝ ብላ የምትጸልይ ብዙ ናት አይደለም? እንደው የማትጨቃጨቅ እንደ እሳት የማትለበልብ ደግ ሚስት እግዚአብሔር ሆይ ስጠኝ ብሎ የሚለምን እንዲህ አይነት ሕይወት ያላት ሚስት እንዲያገኝ የሚመኝ ብዙ ወጣት አለ አይደለም? ብዙ ወጣት አለ። ጥሩ ነው ይሄ ምኞት፣ ጥሩ ነው። ይሄን ስጠኝ ብሎ መለመን፣ መልካም ትዳር ስጠኝ፣ ርኅሩህ ወንድ ስጠኝ፣ ርኅሪት ሴት ስጠኝ፣ የምትረዳኝ የምታግዘኝ ሴት ስጠኝ ብሎ መመኘት ብሎ መጸለይ የሚገባ ነው። ይሄ የሚሆነው ግን እግዚአብሔርን ስትታዘዝ ነው። አንተ እግዚአብሔርን ስትታዘዝ እንዲህ አይነት ሴት ታገኛለህ፣ እንዲህ አይነት ሴት ታገኛለህ። አንቺ እግዚአብሔርን ስትታዘዥ የማይጨቃጨቅ፣ ሲወጣ ሲገባ የማይገለምጥ፣ የማይደበድብ ባል ይሰጣል። እግዚአብሔርን የመፍራት ውጤት ነው መልካም ባል። እግዚአብሔርን የመታዘዝ ውጤት ናት መልካም ሴት። መልካም ሴት። እኛ ለእግዚአብሔር አመፀኞች ነን። እኛ በእግዚአብሔር ላይ አምፀን መልካም ባል ለማግኘት መልካም ሚስት ለማግኘት አትመኙ፣ አታገኙ። እግዚአብሔርን መፍራት እግዚአብሔርን መታዘዝ የእናንተ ተግባር ከሆነ እግዚአብሔር ለእናንተ ማድረግ ያውቅበታል። እናንተ ለእግዚአብሔር ከታዘዛችሁ፣ ወላጅ ለእግዚአብሔር ከታዘዘ እረደኝ ልረድህ ቢባል እንኳ እሺ ረደኝ ብሎ የሚታዘዝ ልጅ ያስገኛል መልካም ሰው። እና ብዙ ጊዜ የትዳር አለመባረክ፣ ትዳር የጦርነት አውድማ፣ በትዳር ላይ ሁልጊዜ ጭቅጭቅ፣ ሁልጊዜ መደባደብ፣ ሁልጊዜ መካሰስ፣ ሁልጊዜ ፍች እግዚአብሔርን ካለመታዘዝ፣ እግዚአብሔርን ካለመውደድ፣ ለእግዚአብሔር ካለመገዛት የተነሳ ውጤት ነው፣ ቅጣት ነው። የሚታዘዝ ልጅ ማጣት፣ አንገት የሚያስደፋ ልጅ ማግኘት እግዚአብሔርን ካለማስደሰት በእግዚአብሔር ላይ ከማመጽ የተነሳ የሚገኝ ነው። በዚህ ነው እግዚአብሔር የሚቀጣው። አንተ በእግዚአብሔር ስታምጽ እሳት የሆነች የምትለበልብ የምትገርፍ ሚስት ይሰጣል እግዚአብሔር። ይቀጣ ብሎ ሁልጊዜ በሚስቱ የሚጎሰማል። አንቺ እግዚአብሔርን ባመጽሽ ጊዜ ሁልጊዜ የሚቀጠቅጥ ባል ይሰጥሻል። እግዚአብሔር ይቀጣሻል በዚህ። ስለዚህ ለዚህ ምንድነው መድኃኒቱ መፍትሄው? መልካም ትዳር እንዲገኝ ለእግዚአብሔር መልካም ሆኖ መገኘት። እንደው አጭሩ ጥበብ ይሄ ነው። አጭሩ መንገድ ይሄ ነው። አቋራጩ መንገድ ይሄ ነው። እግዚአብሔርን መታዘዝ፣ እግዚአብሔርን መፍራት፣ አድርግ ያለውን ማድረግ፣ አታድርግ ያለውን አለማድረግ። እንግዲህ ሙሽሮቻችን ይሄው ነው እንግዲህ አይደለ? መምህር ቀለመወርቅ መልካም ሰው እንድትሆንልህ ትፈልጋለህ። ሃይማኖትም መምህር ቀለመወርቅ መልካም ሰው እንዲሆንልሽ ትፈልጊያለሽ። ማነህ አንተ? ኃይለ ሥላሴ ወለተ ጻድቅ መልካም ሰው እንድትሆንልህ ትፈልጋለህ። ወለተ ጻድቅ ኃይለ ሥላሴ መልካም ሰው እንጀራ የሆነ ሰው እንዲሆንልሽ ትፈልጊያለሽ። ጥሩ ነው ተመኝ፣ ጥሩ ነው ጸልይ። አንቺ ለእግዚአብሔር ታዛዥ፣ ኃይለ ሥላሴ አንተ ለእግዚአብሔር ታዛዥ፣ እሷ ለአንተ እንድትታዘዝህ ያደርጋል፣ እንድትረዳህ ያደርጋል፣ እንድትረዳህ ያደርጋል። ስትታመም አብራ የምትታመም፣ ስትደሰት አብራ የምትደሰት፣ ደስታህ ደስታዋ፣ መከራህ መከራዋ እንዲሆን ያደርጋል እግዚአብሔር። ይሄን የሚያደርግልህ በሌላ ተጥባበ ነገር አይደለም፣ በብልጣብልጥነት አይደለም፣ እግዚአብሔርን በመታዘዝ እግዚአብሔርን ዝቅ ብሎ በማገልገል ነው። አድርግ ያለህን በማድረግ አታድርግ ያለህን ባለማድረግ መልካም ትሆንልሃለች። ሴቶች ወንዶች እንዲሆኑላችኋል። ለእናንተም ነው እያልኩ ያለሁት ለእናንተም ነው። የተቸገራችሁ ብዙ ወንዶች አሏችሁ አይደል? ነገ ልፍታት፣ ነገ ወዲያ ልፍታት፣ እንደው ተሰቃየው አሁንስ ጸናብኝ የምትሉ አላችሁ አይደል? አለህ አይደል? አዎ፣ ሁልጊዜ ፍችን የምትጠብቅ እኮ አለ። እውነት ነው አለ። አንተ ለእግዚአብሔር ምን አይነት ሰው እንደሆንክ እስኪ እየው። አንተም እግዚአብሔርን ይህን ሰው ዛሬ ምን ላድርገው ይልሃል እኮ። እና ብዙ እህቶችም ዛሬ ልውጣ ነገ ልውጣ ሁልጊዜ ሻንጣ ስትጠቀለሉ የምትኖሩ አላችሁ አይደል? እቃ ስታስተካከሉ የምትኖሩ እኮ አላችሁ። ለምንድን ነው ትዳሬ እንዲህ የሆነው? መረጋጋት ያቃተኝ፣ በትዳሬ መደሰት ያቃተኝ ለምንድን ነው ብላችሁ እስኪ ራሳችሁን ጠይቁ። ለእግዚአብሔር ያጎድላችሁበት ነገር አለ። እግዚአብሔርን አጉድላችሁበታል። ስለዚህ ተቀጭ ብሎ ነው በእንደዛ አይነት ሁልጊዜ ሻንጣ የሚያስጠቀልል ባል የሰጠሽ። ምልስ እንበል። እግዚአብሔርን የሚፈራ ሚስቱ እንደተወደደ ወይን ናት በቤቱ። ልጆቹ ማዕዱን ከበው ያሉት ልጆቹ እንደ ወይራ ችግኞች ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል።
በመልካም ሚስት፣ በመልካም ልጆች፣ በመልካም ባል፣ በመልካም ልጆች እንዲህ ይባረካል ብሏል። እና የብዙ ነገሮች፣ የመልካም ነገሮች፣ የመልካም ስጦታዎች ሁሉ ምንጭ ሌላ አይምሰላችሁ፣ እግዚአብሔር ነው። ወልድየ አክብሮ ለእግዚአብሔር ወትጸንዕ እምኩሉ አለ ጥበበኛው ሰሎሞን። ልጄ ልጄ ስማኝ፣ እግዚአብሔርን አክብረው፣ አንተ ከሁሉም ይልቅ ብርቱ ትሆናለህ። ብርቱ ትሆናለህ። ብርቱ ጀግና፣ ሁልጊዜ ሞገስ ያለው ሰው እንድትሆን ልጄ ልንገርህ ጥበቡን፣ እግዚአብሔርን አክብረው፣ አክብረው። ወዘእንበሌሁሰ ኢትፍራህ ባዕደ፣ ከእሱ ውጭ ሌላ ማንን አትፍራ። እገሌ ይህን ያደርገኝ ይሆን፣ እገሌ ይህን ይውልብኝ ይሆን አትበል። እግዚአብሔርን ካከበርከ ሁሉ ከእሱ በታች ነው። አንተን የሚያስፈራህ የሚያስደነግጥ ነገር አይኖር። እግዚአብሔርን ዝም ብለህ አክብረው። ይበቃናል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።